ወትሮ ጥብቅ ወዳጅ በሆኑት ካናዳውያንና አሜሪካውያን ዘንድ እንዲህ ያለ ተግባር ፈጽሞ የሚታሰብ አልነበረም። ተንታኞች ይህ የሚያሳየው ካናዳውያን በትራምፕ የታሪፍ ጭማሪ ምንኛ እንደተቆጡ ነው እያሉ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በካናዳ ምርቶች ላይ የ25% የታሪፍ ጭማሪ ማድረጋቸው የንግድ ጦርነት እንዲፈጠር እንዳያደርግ አስግቷል። የትራምፕን ውሳኔ ተከትሎ ግን ከአሜሪካውያን ጋር ለወትሮ ጥብቅ ወዳጅ የነበሩት ካናዳውያን ውሳኔውን የተቃወሙበት መንገድ የዓለም መገናኛ ብዙሃንን ትኩረት ስቧል። በካናዳ ዋና ከተማ ኦታዋ እየተካሄደ በነበረ የብሔራዊ ሆኪ ሊግ የአሜሪካ ቡድን ተጋጣሚ ሆኖ ቀርቦ የነበረ ሲሆን፣ በውድድሩ የመክፈቻ ስነ ስርዓት ላይ ካናዳውያን የአሜሪካን ብሔራዊ መዝሙር እንዳይዘመር በጩኸት ያወኩበት ክስተት ዓለምን እያነጋገረ ይገኛል። እንደዚሁ በሌላ የብሔራዊ ቅርጫት ኳስ ማህበር ግጥሚያ ወቅት የቶሮንቶ ራፕተርስ እና የሎስ አንጀለስ ክሊፐርስ ቡድኖች ሊጋጠሙ ሲል በነበረው የብሔራዊ መዝሙር ስነ ስርዓት ላይ ካናዳውያን በተመሳሳይ መልኩ ተቃውሟቸውን ገልጸዋል። ብሔራዊ መዝሙሩን ስታቀርብ የነበረችው የ15 ዓመቷ ታዳጊ ድምፅ በተቃውሞ ድምፅና ጉርምርምታ ተውጦ ነበር።
Canadians at this basketball game in Toronto were not holding back about the Star Spangled Banner.
ተንታኞች ይህ የሚያሳየው ካናዳውያን በትራምፕ የታሪፍ ጭማሪ ምንኛ እንደተቆጡ ነው ያሉ ሲሆን፣ ትራምፕ ከዚህ ቀደም ካናዳ ከዚህ አላስፈላጊ ታሪፍ ለመገላገል ከፈለገች የአሜሪካ 51ኛ ግዛት እንድትሆን እንደ ቀልድ ያቀረቡት ሀሳብ በድጋሚ መነጋገሪያ ሆኗል። ይህ ሀሳባቸው ቀደም ሲል እንደ ዋዛና ንግግር መዋዣ ተደርጎ ሲወሰድ ቢቆይም፣ አሁን አሁን ግን የትራምፕ ንግግር ቧልት እንዳልሆነ የሚያሳዩ ምልክቶች መታየት ጀምረዋል እየተባለ ነው። የንግድ ዘርፍ ተንታኞች እንደሚሉት ካናዳ በምላሹ የምትጥለው ታሪፍ የአሜሪካውያን ተጠቃሚዎች ላይ የዋጋ ጭማሪ ቢያስከትልም በጠቅላላው የንግድ ጦርነቱ ክፉኛ የምትጎዳው ግን ካናዳ ትሆናለች። ይህ በእንዲህ እንዳለ ከአሜሪካ ሰሜናዊ ጎረቤት ካናዳ በተጨማሪ ሜክሲኮና ቻይና የትራምፕ የታሪፍ በትር ያረፈባቸው ሌሎች ሀገራት መሆናቸው ታውቋል። ትራምፕ ታሪፉን ለመጣል የዓለም አቀፉን የአደጋ ጊዜ ኢኮኖሚ ኃይሎች ሕግ ተጠቅመዋል የተባለ ሲሆን፣ ኢላማ የተደረጉት ሀገራት ህገወጥ ስደትን ወይም ወደ አሜሪካ የሚደረጉ የአደንዛዥ እጽ ዝውውርን ለማስቆም በቂ ስራ ባለመስራታቸው ነው ሲሉ ከሰዋል። የትራምፕን የታሪፍ ውሳኔ ተከትሎ ሰለባ የሆኑት ካናዳ፣ ሜክሲኮና ቻይና እርምጃውን በጽኑ ያወገዙ ሲሆን፣ ምን አይነት የአጸፋ እርምጃ ሊወስዱ ይችላሉ የሚለው በእጅጉ ተጠባቂ ነው።
Trump set the February 1st deadline to press for strong action to halt the flow of the opiate fentanyl and precursor chemicals into the U.S. from China via Mexico and Canada.